ዛሬ የምትኖሩት ህይወት ትናንትና የወሰናችሁት ውሳኔ ነው። ነገም የምትኖሩት ህይወት ዛሬ የምትወስኑት ውሳኔ ነው። ነገ ሎተሪ አይወጣላችሁም ለህይወታችሁ። ነገ ምን አይነት ህይወት እኖራለሁ ብለህ አትጨነቅ። ነገ የምትኖረው ህይወት ዛሬ የምትወስነው ውሳኔ ብቻ ነው። You are the product of your decision። ዛሬ ምን አይነት ህይወት እየኖርክ ነው? ትናንትና የወሰንከው ውሳኔ ነው። ነገስ ምን አይነት ህይወት ትኖራለህ? ዛሬ የምትወስነው ውሳኔ ነው። ስለዚህ ሰው የውሳኔ ውጤት ነው። ዛሬ አንድ መልካም ውሳኔ መወሰን አለብህ። Dare to start፣ አንድ ነገር መጀመር አለብህ ዛሬው። ማንም ታላቅ ሆኖ የተወለደ የለም፣ ታላቅ ለመሆን ይወለዳል እንጂ። ማንም ትልቅ ሆኖ የተወለደ ሰው የለም፣ ትልቅ ለመሆን ይወለዳል እንጂ። ማንም ባለሀብት ሆኖ አይወለድም፣ ባለሀብት ለመሆን ይወለዳል እንጂ። ማንም አዋቂ ሆኖ አይወለድም፣ አዋቂ ለመሆን ይወለዳል እንጂ። So it is your time to decide a good decision for your life። ትክክለኛ ውሳኔ የምትወስንበት ጊዜ ዛሬው ነው። The right person for the change is you, the right time for the change is now ይላሉ ፈረንጆቹ። አሁን መለወጥ ያለበት ሰው እገሌ አትበል፣ እኔው ራሴ በል። መቼ ካልክ ደግሞ ጊዜው አሁን ነው። ቀጠሮ አያስፈልግም ለውሳኔ። አራተኛ፣ protect your vision, guard your vision። ዓላማህን እቅድህን ጠብቅ፣ አንከባከብ። አንዳንዶቹ ዓላማውንና እቅዱን፣ የራሳቸውን ዓላማና የራሳቸውን እቅድ ሽጦ በልቶ የአንተን ዓላማ ለመሸጥ ከደላላ ጋር እያወሩ ነው። ግልጽ ነው። የራሳቸውን ዓላማ ሽጦ የራሳቸውን ራዕይ ጥሎ የአንተን ራዕይም እንድጥል ለማድረግ ብዙ ነገር እያደረጉ ነው። ዓላማን ጠብቅ። አምስተኛ፣ self control። ወጣት ማለት ወደ ጫፍ የወጣ ማለት ነው። ሁሉንም ነገር ለማድረግ ወደ ጫፍ የወጣ ነው። መልካሙንም ለማድረግ ክፉንም ለማድረግ። ስለዚህ የወጣትነት ዕድሜ በጣም ከባድ ነው። አንዳንዶቹ በጥናታቸው ሲያስቀምጡት በሰው ዕድሜ መካከል የወጣትነት ዕድሜ jump ቢደረግ ጥሩ ነው አንዳንድ ጊዜ ይላሉ። ብዙዎቹ የወጣትነት ዘመናቸው ሲበላሽ የነገ ሕይወታቸው መልካም አይሆንም። የኢትዮጵያ ሕዝብ ስናገር በስተርጅና ዘመኔ ወይም በሽምግልና ዘመኔ የምትቀመጥበት ወንበር በወጣትነት ዘመን የት ቆመ እንደነበርክ ያሳያል ይላሉ። በሽምግልና ዘመን የምትቀመጥበት ወንበር በወጣትነት ዘመን የት ቆመ እንደነበርክ ያሳያል ይላሉ። የወጣትነት ዕድሜ ልክ እንደዚሁ እጅ ነው፣ የተከፈተ እጅ ማለት ነው። ከፈለገ የእጅ ዱላን ይይዛል፣ ከፈለገ ድንጋይን ይይዛል፣ ከፈለገ መጽሐፍን ይይዛል፣ ከፈለገ መልካም ነገር ይይዛል። የወጣትነት ዘመን ለሁሉም ነገር ክፍት የሆነ ማለት ነው። ስለዚህ ዕድሜህንና ዘመንን ለመልካም ነገር አድርግ። Self control፣ ራስን መግዛት። ሀገር በስሜት ሳይሆን በእሴት ነው የምታድገው። የእኛ ሰው ለቅሶ ቤት ሲሄድ ሁለት ወሳኝ ጥያቄዎችን ይጠይቃል። ለቅሶ ቤት አንደኛ ሰውየው ምን ሆኖ ነው የሞተው ይላል። ሰውየው እኮ ሞቷል፣ ልታስነሳ ነው እንደ እኮ ምን በቃ ሞተ እኮ ሰውየው። ሰውየው ምን ሆኖ ነው የሞተው? ሞተ በቃ already። ሁለተኛው ጥያቄ ደግሞ እድሜው ስንት ነው ይባላል። እድሜው 60 ነው፣ 70 ነው፣ 50 ነው ከተባለ ምንም አይልም ትንሽ በልቷል ይባላል። እንኳን ሞተ ማለታቸው እኮ ነው። በ50 ዓመት የሞተውን ሰው እንኳን ሞተ ትላለህ። እነ ትራምፕ በ70 ዓመታቸው የአሜሪካ ፕሬዚዳንት ሆነው ይመረጣሉ። የእኛ ሰው ከ40 ዓመት በኋላ በቃ ምን ቀረ ከዚህ በኋላ የሬሳ ሳጥን ብቻ ነው ይላል። ከ40 ዓመት በኋላ እኮ ነው። እውነት እኮ ልጆች እናንተ በርቱ እንጂ እሱም እኮ ልጅ ነው 40 ዓመት የሆነ ሰው። ስለዚህ self control ነው፣ ራስን መግዛት አለብህ። ማን ነው ከእናንተ መካከል ቺካጎ የተወለደው? ማን ነው ሳንፎርድ የተወለደው? ማን ነው ኒውዮርክ የተወለደው? ሁላችን የገበሬ ልጆች ነን። ከየት እንደመጣን አንዴ ብናስብ እኮ ዛሬ የምናደርገው ሁሉ እኮ በጣም የሚያሳፍር እኮ ነው። ቤተሰቦቻችን ወይም እናታችን ከጎረቤት ብር ተበድራ እኛ ወደ ዩኒቨርሲቲ ትልካለች። እኛ ያችን ብር በአንድ ወር ጨርሰን እንደውላለን። እሷ እኮ የተበደረችን የመጀመሪያን ብር አልመለሰችም እኮ። በጣም ያሳፍራል። እንዴት እንዳስተማሩን ለእኛ ብሎ እንቅልፍ ያጡ ቤተሰቦች ናቸው። እሱን አናስብም ብዙ ጊዜ።
ስለ ሀገር ባናወራ ደስ ይለኛል። መጀመሪያ ስለ ቤተሰብ እናውራ። የቤተሰብ ኃላፊነት ሳይሰማን የሀገር ኃላፊነት መቼም አይሰማንም። መጀመሪያ ከየት እንደመጣን እናስብ። እኔ እናቴ ለእኔ የከፈለችው ዋጋ አውቃለሁ። Specially አንዱ ቀልድ ይመስላል፣ ግን እኔ ባህር ዳር ዩኒቨርሲቲ የመጀመሪያ ዲግሪን የተማርኩት ማታ ሬዲዮ ስታዳምጥ ቪኦኤ እንዲህ የሚል መልእክት ያስተላልፋል። ቪኦኤ ዛሬ በባግዳድ ከተማ በቦምብ ፍንዳታ 60 ተማሪዎቹ ሞተዋል ይላል። በባግዳድ ከተማ። እናቴ ለካ በእንቅልፍ ነው ያለ እንቅልፍ ነው ያደረችው። እሷ ባግዳድና ባህር ዳር ለይታ አታውቅማ። እውነቴን እኮ ነው የምላችሁ። So የቤተሰብን እምባና የቤተሰብን ዋጋ ዞር ብለን አንዴ እንመልከትና የሀገር ቀላል ይሆናል። ከዛ በኋላ ከየት እንደመጣን በደንብ ካወቅ ወዴት እንደሚሄድ በጣም ቀላል ነው። Self control፣ ወጣቱ ራሱን መግዛት አለበት። ለቅሶ ቤት ስትሄዱ ቅድም ያነሳሁት ምሳሌ የአንዳንድ ሰው እዛ ለቅሶ ቤት ስታዩት ለቅሶ ቤት መቼም አይሳቅም። አንዳንዴ ሳቅ ይመጣል። የአንዳንድ ለቅሶ አይነት ሳቅ እንዲመጣ ያደርጋል። አጎቴ ይላል፣ ደረቅ የሆነ ሳቅ ማለት ነው። ስለዚህ ለቅሶ ቤት መሳቅ ከባድ ስለሚሆን ምንድን ነው የምታደርጉት? ራሳችሁ ምንድን ነው የምታደርጉት? መቆጣጠር ነው። ሳቁ በጨመረ ቁጥር ምኑ ነው መጨመር ያለባችሁ? አሃ፣ ፎርሙላ ይሄ ነው። ይሄ አሁን የምትኖሩበት የወጣትነት እድሜ ዋጋ የሚያስከፍል እድሜ ስለሆነ መጥፎ አሻራ አስቀምጣችሁ እንዳታልፉት። በወጣትነት ዘመናችሁ አንድ ነገር አንድ ቀን ይነበባል፣ ዛሬ የምታደርጉት እያንዳንዱ ነገር። ስለዚህ መጥፎ legacy እንዳይኖራችሁ። ስድስተኛ፣ ከዩኒቨርሲቲ ስትመረቁ ትምህርት እንደጨረሳችሁ የምታስቡ ከሆነ በነጋታው አልተመረቃችሁም። አንድ አባባል አለ። ትናንትና የተመረቀ ሰውዬ ዛሬ ማንበብ የሚያቆም ሰውዬ በሶስተኛ ቀን ያልተመረቀ ሰው ይሆናል ይባላል። ስለዚህ ትምህርት ማለት ምን ማለት ነው? Internationally product እንድትሆን ማለት ነው። ይሄን ምሳሌ በአንድ ሚዲያ ተናግሬያለሁ። በህይወት ዘመናችሁ በቆሎ አትሁኑ፣ ቡና ሁኑ እንጂ። በቆሎ አንድ ሰፈር ይመረታል፣ እዛው ሰፈር ይበላል፣ እዛው ሰፈር ይሸጣል። ታሪኩ በአንድ ሰፈር ያልቃል። ከአንድ ሰፈር ወጥቶ ወደ ቀበሌ ይሄዳል። ከቀበሌ ወደ ዞን ይሄዳል። ከዞን ወደ ከተማ ይመጣል። ከዛ ወደ አዲስ አበባ ይመጣል። ከአዲስ አበባ ደግሞ ወደ ውጭ ሀገር የሚሄድ ቡና የሚባል ምርት ደግሞ አለ። በቆሎ አትሁን ቡና ሁን እንጂ minimum በህይወት ዘመን በአንድ ሰፈር ተጀምሮ የሚያልቅ ታሪክ አያስፈልገንም። ሰባተኛ፣ ስድስተኛ መማር እንዳለባችሁ ነው። ሰባተኛ ደግሞ you are brand። Brand ዕቃ ናችሁ እናንተ፣ ውድ ናችሁ እናንተ። ውድ እንደሆናችሁ አስቡት። ማንነታችሁ ስራ ስላገኛችሁ ስራ ስላጣችሁ በዛ አይመዘንም። የሰው ማንነት ስራ ከማግኘትና ከማጣት በላይ ነው። አንዳንዴ ብር ስታጣ it's my life is በቃ ዜሮ አትበል። ብር ስታገኝ ደግሞ ዛሬ ህይወት ነው አትበል። ህይወት ብር ላይ የተመሰረተ አይደለም፣ ከዚያ በላይ ነው። ስታገኝም ሰው ነው፣ ስታጣም ሰው ነህ። ስለዚህ you are brand። ስለ brand አንድ ምሳሌ ብዙ ጊዜ የምናገረውን ልናገር። በጣም ውድ የሆነ እቃ ከቦሌ አንስቴ፣ ከደንበል ሲቲ አንስቴ መገናኛ ሳልቫጅ የሚሸጥበት ቦታ ቆሜ ውድ ነው ግዛ ብትል ማንም አይገዛም። እቃው ውድ ነው ያለ ቦታ ግን ቆመ ያለ በ50 ብር የሚሸጠውን ቦታ ሳልቫጅ የሚሸጥ ቦታ ነው ቆምከው። ስለዚህ brand ማለት አንዱ በቦታ ነው። ወጣቱ በቦታ መቆም አለበት። You are brand, you are brand። ርካሽ አይደላችሁም፣ ውድ ናችሁ። አስቡት። ስምንተኛ save your time፣ time management ነው። አንዳንዱ ፌስቡክ ላይ 3 ሰዓት ቁጭ ብሎ መጽሐፍ ማንበብ ሲጀምር አንድ page ሳያነብ አፉን ይከፍታል። ከዛፍ እንደወደቀ ሰው። አየህ፣ የማያነብ ትውልድ እኮ ነው። ራሱን feed የማያደርግ ትውልድ እኮ ነው። ማን ነው ቢበዛ በሳምንት አንድ መጽሐፍ የሚያነብ? ቢል ጌትስ 80 ቢሊዮን ዶላር ይዞ በአመት 52 መጽሐፍትን ያነባል። ሚስተር ኦባማ ከዋይት ሃውስ ከመውጣቱ በፊት ጥያቄ ተጠይቆ እንዴት ነው አሜሪካን እየመራህ ይህን ሁሉ መጽሐፍ ማንበብ የቻልከው ተብሎ ሲጠየቅ እሱ ስለ ራሱ ትቶ እኔ የኔ ለምን ይገርማችኋል? 26ኛው የአሜሪካ ፕሬዚደንት ቴዎዶር ሮዝቨልት ወጣቱ ፕሬዚደንት በዘመኑ ከ119 መጽሐፍትን በላይ አንብቧል አሜሪካን እየመራ። እኛ እኮ ምንም ስራም ሳይኖረን አናነብ።
ምኑ ነው? Feed your mind። ሆዳችን ምግብ እንደሚፈልግ ጭንቅላታችንም ምግብ ይፈልጋል። Feed your mind። ያኔ ስታነቡት የሰፈር ነገር እየናቃችሁ ትሄዳላችሁ። አሁን የሰፈር አስተሳሰብ እኮ ጭንቅላታችን ውስጥ እንዲቀመጥ ያደረገው እሱን የሚያስወጣ ምግብ ስለ አልበላንም እኮ፣ ለዛ እኮ ነው። እናብላ፣ ጭንቅላታችን እናብላ። ያን የሰፈር አስተሳሰቦች ይወጣሉ። So save your time። አንዳንዱ አንድ ሰዓት ሙሉ ስልኩን ያወራል። አንድ ሰዓት ሙሉ ስልክ ካወራ በኋላ ሳንቲሜን ጨረስኩ ይላል እንጂ ጊዜን ጨረስኩ አይልም። አንድ ሰዓት ሙሉ አያችሁ፣ በ80 ቢሊዮን ዶላር ዛሬ ቢል ጌትስ ዛሬ ጠዋት ያሳለፋትን አንድ ሰከንድ ገዝቶ መመለስ አይችልም። You are wasting your time. Don't waste your time. The world is looking for you። ዓለም አንተን አንቺን እየጠበቀች። ስለዚህ እሱን እናስብ። Don't waste your time። ዘጠነኛ challenge፣ don't fear challenge። ኢትዮጵያ ውስጥ ስራ ጠፋ ይባላል። ምን አይነት ስራ ነው የጠፋው? ማስታወቂያ ላይ የሚወጣ ስራ ነው የጠፋው እንጂ ሌላ ስራ አልጠፋም። አይምሮ ከተከፈተ ስራ ጠፍቶ አያውቅም። ተፈላጊ ሰው መቼም ስራ አጥቶ አያውቅም። እውነቴን እኮ ነው የምላችሁ። ኢትዮጵያ ውስጥ ብታጣ አሜሪካ ነገር አታጣም። ተፈላጊ ሰው ካረክ ራስህ። Make yourself international product, an expensive guy። ስለዚህ በጣም ወሳኝ ነው challenge። አንድ ሰውዬ አሪስቶትል ጋር ይሄዳል። አንድ ወጣት አሪስቶትል ጋር ሲሄድ አሪስቶትል በጣም ስኬታማ ከሆኑ ሰዎች አንዱ ነው። ስኬት ቀላል መስሎት ለጥያቄ አሪስቶትል ጋር ሄዶ አሪስቶትል አለ፣ ልክ እንዳንተ ስኬታማ መሆን እፈልጋለሁ አለ። ከዛ አሪስቶትል ምንም ሳይናገር አለ በእጁ፣ አሃ ስኬት በዚህ መንገድ ይሆናል ብሎ ሄደ። ልጁ ሄዶ ከችግር ጋር ተጋጨ፣ ከብዙ መከራ ጋር ተጋጨና ተመልሶ መጣ። ንገረኝ እኮ የስኬት መንገድ ነው የጠየቅኩት እንጂ የችግር መንገድ አልጠየቅኩም አለ ልጁ። አሪስቶትል አሁንም ምንም አልተናገረም። በእጁ አሁንም አሳየ መንገዱ። ቅድም ተሳስቼ ሊሆን ይችላል፣ መንገዱ በዚህ ይሆናል ብሎ አሁንም ድጋሜ በዛ ሲሄድ ይበልጥ ከችግሩ ጋር አሁንም ተጋፈጠ። ተማረረና መጣ። ከዚህ በኋላ በእጅ እንድታሳየኝ አልፈልግም፣ ስኬት እንዴት እንደሆነ ብቻ ንገረኝ፣ አሁን በቃል ንገረኝ አለ። ከዛ አሪስቶትል ምን አለ? ምንድን ነው የገጠመህ ካለ፣ ችግር ገጠመኝ አለ ልጁ። ችግር ነው የገጠመኝ? አዎ። መከራ ነው? አዎ። እኔ የማውቀው ስኬት አለ ከመከራ ወደዚህ ሳይሆን ከመከራ ወደዛ ነው። የትኛውም ስኬት ወንድሜ ከ challenge ወደዚህ አይደለም፣ ከ challenge ወደዛ ነው። ቻሌንጅን ሸሽቶ የሚቀመጥ ትውልድ ሀገርንም ማሳደግ አይችልም፣ ራሱንም ማሳደግ አይችልም። You have to fight the challenge። አሁን ሁሉም ሰው ኢትዮጵያ ውስጥ ችግርን ልንገራችሁ፣ በቅላጼም ብትናገር፣ በዘፈንም ብትናገር፣ በዝማሬም ብትናገር ችግር እኮ ችግር እኮ ነው። ምንድን ነው ችግር ከፍ አድርገን አወራን ዝቅ አድርገን አወራን እኮ ትርጉም የለውም። ችግር ግን የምናሸንፈው ዛሬ ተነስተን አብረን በሰላም አብሮነት እንጋፈጥ፣ ያን ችግር እናሸንፋለን። Asian ሀገራት እንዴት እንዳደጉ አንድ ምሳሌ ልንገራችሁ። ራሳቸውን ጥያቄ እንዲጠይቁ አደረገ መንግስት። እንዴት? If I am not, then by who የሚል ቃል። እቺ ሀገር በእኔ የማትለወጥ ከሆነ በማን ነው የምትለወጠው? ዛሬ የማትለወጥ ከሆነ መቼ ነው የምትለወጠው ብሎ ትውልዱ ራሱን እንዲጠየቅ አደረጉትና ሁሉም ሰው በየቀኑ ራሱን ይጠይቃል። ኢትዮጵያ፣ እኛም ዛሬ ኢትዮጵያ በእኔ የማትለወጥ ከሆነ በማን? እሺ ዛሬ የማንለወጥ ከሆነ መቼ ነው የምንለወጠው ብለን እርስ በራሳችን ብንጠያየቅና ራሳችንን ብንጠይቅ ወደፊት የማንሄድበት ምንም ምክንያት የለም። የመጨረሻ love your country። ኢትዮጵያን መውደድ ከዘፈን ከቃላት ያለፈ ነው። ማንም በሌለበት ቦታ ብቻ የሆነ ስለ ሀገር የምታወራው ማንነትን ይወስናል። አንዳንዱ መጠጥ ቤት ቁጭ ብሎ፣ ሻይ ቤት ቁጭ ብሎ ወንበር ላይ ኢትዮጵያ ትወድቃለች ይላል። እሱ የተቀመጠበት ወንበር ሳይወድቅ እንዴት ኢትዮጵያ ትወድቃለች? ወገኖቼ ማይቻል ነው። ስለዚህ